ከ3 ወራት በፊት የተጀመረው የአዲስ አበባ የኮሪደር ልማት በአመራሩ ክትትልና ድጋፍ፣ በሰራተኞች ትጋት፣ በከተማዋ ነዋሪዎች ትብብር እዚህ ደረጃ ላይ ደርሷል። ከተማዋን አዲስና አበባ ለማድረግ ለነዋሪው በተገባው ቃል መሰረትም በዚህ መልኩ አበባ መሆን ጀምራለች። ከፒያሳ እስከ 4 ኪሎ ያለውን የኮሪደር መስመር መጠናቀቅ አስመልክቶ በመስክ የተሰራውን ስራ የገመገሙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተያዘለት የ3 ወራት ጊዜ ውስጥ ማጠናቀቅ ተችሏል ብለዋል።
ያየነው ነገር በጣም ተስፋ ሰጪ ነው። መቀጠል አለበት። ገና ጅምር ነው። ብዙ ስራ ይጠበቅብናል። ግን ከእቅዳችን አንጻር በ3 ወር ጊዜ ውስጥ ፒያሳ አካባቢ አፍርሰን ለመቀየር የነበረን እቅድ በጥሩ track ላይ እንዳለ ያሳያል። ይሄ ከዚህ ቀደም 70 ደረጃ ብለን የምናውቀው ከባቢ ነው። ጥራቱን ከፍ አድርገናል። Environment ኡን green እንዲሆን፣ ውሃ እንዲኖር ተደርጓል። ለብዙ ሰዎች ለማሰብ፣ ለማንበብ፣ walk ለማድረግ የሚመች ይመስለኛል።
ኢትዮጵያ ያላት ሀብት ውስን ነው ያሉት ጠቅላይ ሚኒስትሩ ያለንን ውስን ሀብት ለሀገራችን በማዋል በቁጠባና በትክክለኛ ቦታ ፈሰስ በማድረግ መጠቀም ይገባልም ብለዋል።
በዚህ ስራ ውስጥ ትኩረት ሰጥተን ብንገነዘብ፣ ብናቅ፣ እንደ ህዝብ ብንገነዘብ ብዬ የማስበው አንደኛ ቁጠባ ነው። በጣም ውስን የሆነ ሀብት ነው ያለን። ይህንን ሀብት ወደ ውጭ ሀገር የምናሸሽ ከሆነ እንደዚህ አይነት ነገር ሀገራችን ልናይ አንችልም። በእኛ ሀብት የሰው ሀገር እንዲያሸበርቅ እናደርጋለን እንጂ የኛ ሀገር እንዲያምር ማድረግ አንችልም። ያለን ሀብት እዚሁ መቆጠብ፣ እዚሁ invest ማድረግ ያስፈልጋል። እንደ መንግስት ያለንን ሀብት በቁጠባ በትክክለኛ ቦታ ስናስቀምጥ ለሰዎች ተስፋን እንዲፈጥሩ፣ ተስፋ በሰው ልብ ውስጥ እንዲፈነጥቅ ያደርጋል። የማንም ሰው የወደፊት ጉዞ የሚወሰነው በተስፋ ነው እና ተስፈኛ ለመሆን እንደዚህ አይነት መልካም ነገር ማየት፣ ለልጆቻችን ማሳየት ያስፈልጋል። ለዚያ ቁጠባና የኢትዮጵያን ሀብት ኢትዮጵያ ውስጥ ማስቀረት በእጅጉ ያስፈልጋል።
ከተማን ለመስራት ብሎም ምቹ ለማድረግ በተሰሩ ስራዎች ረክቶ መቆም ሳይሆን መፍጠርና መፍጠን ይጠይቃልም ነው ያሉት ጠቅላይ ሚኒስትሩ።
ገና ነው፣ ሀገሩ አልተሰራም፣ ከተማው አልተሰራም እና ይበልጥ መፍጠን፣ ይበልጥ መፍጠር አለብን። መፍጠር ማለት ይህንን ተራራ ከነበረበት ያለውን ጥራት ከፍ አድርገን ለሕዝብ ምቹ አድርገን እንዴት ብንሰራው ይሻላል የሚለውን መፍጠር መፍጠን ያስፈልጋል። ሶስተኛው ትብብር ነው። ትብብር በጣም ወሳኝ ነገር ነው። እንግዲህ ይህንን ስራ ስንሰራ የአዲስ አበባ ከተማ ሕዝብ እንደሚገነዘበው ከተማን አፍርሶ የመስራት ልምድ የለንም። አፍርሶ የመስራት ልብ ነው የነበረን እንጂ ልምድ የለንም። እና ስናፈርስ ምንም እንደው አልጋ ባልጋ ነበር፣ ሰው ምንም አልተጎዳም፣ ችግር አልነበረም ብለን መናገር አንችልም። የከተማው ሕዝብ እንዲገነዘብ የሚያስፈልገው በቅንነት ነው ያቀድነው። ነገር ግን የከተማችን ነዋሪዎች ስንሰራ ያስከፋናቸው፣ ያጠፋነው፣ ያበላሸነው ደግሞ ካለ ህዝቡ እንዲገነዘብና ይቅርታ እንዲያደርግልን በታላቅ ትህትና መጠየቅ እፈልጋለሁ። ላደረገው ትብብር፣ ላደረገው ትዕግስት፣ ላደረገው እስቲ እንያቸው እድል ይሰጣቸው ላለው ለልብ ስፋቱ እጅግ ከፍተኛ ምስጋና አለኝ።
በከተማው የተጀመሩ ቀሪ የኮሪደር ልማት ስራዎችም ሙሉ ለሙሉ እስከ መስከረም ወር እንደሚጠናቀቁ ነው ጠቅላይ ሚኒስትሩ የተናገሩት። ኢትዮጵያን ታሪኳን በሚመጥን መልኩ ውበቷን ለመግለጥ ከአዲስ አበባ ከተማ የተገኘው ተሞክሮ ወደ ክልሎች እንደሚሰፋም ነው የተናገሩት።
ካለምንም ጥርጥር ኢትዮጵያን እንሰራታለን። ኢትዮጵያን ስንሰራት ፈተና አልቦ ሆና አይደለም። ጨክነን በትጋት፣ በስራ፣ በመስዋዕትነት ነው የምንሰራት። መስዋዕትነት የሌለበት፣ ዋጋ መክፈል የሌለበት ያማረ የጣፈጠን ፍሬ ማየት አይቻልም። አሁን እዚህ ቦታ ላይ የአዲስ አበባ ከተማ አመራሮች፣ የፌዴራል የተመደቡ አመራሮች ማታ 3 ሰዓት፣ 4 ሰዓት፣ 5 ሰዓት እያመሹ ባይሰሩ 3 ወር ባልሞላ ጊዜ ውስጥ፣ በ3 ወር ጊዜ ውስጥ እንደዚህ አይነት ድንቅ ነገር ማየት አይቻልም። ትጋት ይፈልጋል፣ መስዋዕትነት ይፈልጋል። እዚህ የሚቀር ጉዳይ አይደለም። እኛ ቀን ከሌት በመስራት ኢትዮጵያን መልሰን የመገንባትና በአፍሪካ በታሪኳ ልክ ውበቷ ተገልጦ የሚታይ ሀገር እስከምትሆን ድረስ ጥረታችን አይቋረጥም።
ከተማዋ እንድትዋብ ለነዋሪዎች ምቹ እንድትሆን በተደረገው ጥረት ውስጥ ድጋፍ ላደረጉ የከተማዋ አመራሮች፣ ተቋማትና ባለሀብቶች ምስጋና ያቀረቡት ጠቅላይ ሚኒስትሩ ኢትዮጵያውያን ሀገራቸውን እንዲያለሙም ጥሪ አቅርበዋል።
ባለሀብቱ እንዲገነዘበን የምፈልገው ነገር ይህንን ስንሰራ አብዛኛውን ስራ የሰጠነው ለማህበራት ነው፣ ለተደራጁ ወጣቶች ነው። ያን ያደረግነው ከዚህ ቀደም ኮንትራት የሚወስዱ ሀብታሞች ለመጉዳት አይደለም።
ወጣቶችን የስራ እድል አግኝተው፣ ገንዘብ አግኝተው፣ የመፍጠር አቅማቸው አድገው በርካታ ስራ እንዲሰሩ ለማስቻል ነው። በውጭ ሀገር ገንዘባቸውን የሚያስቀምጡ ኢትዮጵያውያን የሰው ሀገር እንዲህ ያስዋቡ መሆናቸውን አውቀው ሀብታቸውን ወደ ሀገራቸው መልሰው እዚህ እንዲያለሙ፣ ከዚህም ለማሸሽ የሚያስቡ ሰዎች መፍትሄው ኢትዮጵያን ማልማት ብቻ እንደሆነ እንዲያምኑ ከአደራ ጭምር ማሳሰብ ፈልጋለሁ።